ታዳሚዎቻችን፣ ፕሮግራማችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። በዓለማችን ላይ ትልልቅ ለውጦችን እያየን ነው። ግዙፉ የ printing እና packaging ዘርፍ ፈጣን ቴክኖሎጂና ፈጠራን አሰናስሎ እየሄደ ካለፉት ዘመናት በበለጠ ደንበኛን መሰረት ያደረገ እየሆነ ከጊዜ ወደ ጊዜ እያስደመመን የሚገኝ ነው። ይህ ለዘርፉ የሰርግና የምላሽ ያህል ጊዜ ይመስላል። ነገር ግን የዘርፉ ታላላቅ ቴክኖሎጂ ፈጣሪዎችና አምራቾች ገና ምን አይታችሁ ሲሉ ይደመጣል። ከኮቪድ በኋላ ለውጥ ከታየባቸው ዘርፎች መካከል ዋነኛው printing እና packaging ዘርፍ አንዱ ነው። እንደ ነገሩ ከሚቀርብ ሸቀጥ ወደ ጥራት፣ one size fits all፣ አንድ ምርት ሁሉንም ያስማማል ከሚለው ፈሊጥ ወጥቶ ወደ customization እና personalization ወይም ለደንበኛው ግላዊ ፍላጎት ምቹ ወደ ማድረግ ወይም ወደ ማበጀት ተሸጋግሯል። በተለምዶ የህትመት ሂደት ቀለም ወይም ሌሎች መንገዶችን በመጠቀም አንድ ቁስ ላይ ምልክትን፣ ጽሁፍን፣ ስዕልን ማስቀመጥን ያካትታል። ከጥንት ማህተሞች እስከ ዘመናዊ ሌዘር ህትመት ማሽኖች እና 3D printing ማሽኖች ድረስ ማተም በታሪክ ውስጥ ብዙ ቅርጾችን ይዞ ዘልቋል። ቃላትና ንድፎችን ድንጋዮች ላይ፣ ዘንድሮ ታብሌት የምንለው ዲጂታሉን ነው አይደል? በድንጋይ ታብሌቶች ወይ ደግሞ stone tablets የሚባሉት ላይ ጀምሮ ነው የጀመረው። እንግዲህ እንዲሁም ጨርቆች ላይ፣ ሸክላዎችና ወረቀቶች እንዲሁም ሌሎች ቁሶች ላይ ለማሳረፍ ጠቅሟል። በ2019 818 ቢሊዮን ዶላር የነበረው የህትመት ገበያ ድርሻ በ2024 ወደ 874 ቢሊዮን እንደሚያድግ ተገምቷል። ግምቱንም እያሳካ ይመስላል። ውድ የሁለተኛው ቲጃራ Bizpreneur ኮንፈረንስ ታዳሚዎች፣ ዛሬ በከፍተኛ ሁኔታ እያደገ ባለው የህትመትና ምርቶች ማሸጊያ ኢንዱስትሪ ዙሪያ ከዘርፉ ባለሙያዎች ልምዳቸውን ለማካፈል ፍቃደኛ ከሆኑ ልበ ቀናዎች ጋር ለመምከር ነው የተሰበሰብነው። ይህ ኮንፈረንስ በተለይ በዚህ ንቁ ዘርፍ ውስጥ የራስዎን ንግድ ለመጀመርና ለማሳደግ የሚያስፈልጎትን እውቀትና አዳዲስ ልምዶችን እንዲሰጣችሁ የተነደፈ ነው። የህትመትና የምርት ማሸጊያ ኢንዱስትሪውን በትንሽ ካፒታልም ይሁን በትልቅ በጀት ለመቀላቀል ካሰባችሁ ይህ መድረክ መንገዱን ይከፍትላችኋል የሚል እምነት አለን። የህትመትና የምርት ማሸጊያ ኢንዱስትሪው በኢኮኖሚያችን ውስጥ ወሳኝ ሚና ይጫወታል። በተለያዩ ዘርፎች ላሉ ቁጥር ስፍር ለሌላቸው ንግዶች አስፈላጊ አገልግሎቶችን ይሰጣል። ከ branding፣ ከግብይት፣ ለቁሶች ውበት እስከ መስጠት፣ አስፈላጊ የምርት ማሸጊያ የመፍትሄ አማራጮችን እስከ ማቅረብ ድረስ በዚህ ኢንዱስትሪ ውስጥ ያሉት እድሎች በጣም ሰፊና በየጊዜው እያደጉ የሚሄዱ ናቸው። ዛሬ ከኛ ጋር በዘርፉ ልምድ ያካበቱና አዳዲስ ቴክኖሎጂዎችን ይዘው ወደ ህትመት ንግድ የተቀላቀሉ ንግግር የሚያቀርቡ የተከበሩ እንግዶች አሉን። ፕሮግራማችንን ከመጀመራችን እነሱም ከማውራታቸው በፊት የጭብጨባ ቀብድ ብትሰጡልኝ ደስ ይለኛል ለፍቃደኝነታቸው። በተለያዩ ገጽታዎች ላይ ያላቸውን ግንዛቤ ለማካፈል ዝግጁ ሆነው ብዙ ልምድ እና እውቀትን ወደ መድረኩ ይዘውልን መጥተዋል። በአነስተኛ ካፒታል ንግድ ከመጀመር አንስቶ መጠነ ሰፊ ስራዎችን እስከ ማስተዳደር እና ከኢንዱስትሪው የቴክኖሎጂ እድገት ጋር አብሮ መራመድ ወይም ቀድሞ መገኘት እንዴት እንደሚቻል መንገድ ያሳዩናል። የዛሬው ግባችን እርስዎን ማነሳሳት፣ ማስተማርና በስራ ፈጠራ ጉዞ ውስጥ ቀጣይ እርምጃዎችን እንዲወስዱ ማገዝ ነው። በዛሬው ቆይታችን በጥሞና እንድታዳምጡ፣ ማስታወሻ እንድትይዙና በጥያቄና መልስ ክፍለ ጊዜ በንቃት እንድትሳተፉ አደራ እንላለን። ይህ መድረክ እንዲሳካ ላደረጉና በሁለተኛው የቲጃራ መድረክ እውቀታቸውና ልምዳቸውን በቀናነት ለማካፈል ፍቃደኛ የሆኑ እንግዶቻችንን በቲጃራ ኮንፈረንሳችን ስም እጅግ አድርገን እናመሰግናለን። የተከበራችሁ እንግዶች፣ የተከበራችሁ ንግግር አቅራቢዎች፣ እንዲሁም ስራ ፈጣሪዎች እንኳን ወደ ሁለተኛው የቲጃራ Bizpreneur ኮንፈረንስ በደህና መጣችሁ። በ printing እና packaging ዙሪያ የሚያጠነጥነው ይህ ሁለተኛው የቲጃራ Bizpreneur ኮንፈረንስ የመጀመሪያው ተናጋሪያችን የሚሆኑት በ civil engineering ከአዲስ አበባ ዩኒቨርሲቲ ዲግሪያቸውን ሰርተዋል። የተወሰኑ ደግሞ በአፋር ከተማ ልማት ውስጥ የተወሰኑ ጊዜያትን ህዝባዊ አገልግሎት ሰጥተዋል። ከ30 ዓመታት በላይ ከ3 አስርተ ዓመታት በላይ ማለት ነው፣ በሀገራችን ውስጥ ታላቅ የህትመት አሻራውን አሳርፏል። በርካታ መጽሐፎችና የህትመት ውጤቶችን ለማህበረሰቡ ሲያቀርቡ ቆይተዋል። እንዲሁም በተጨማሪ ከቅርብ ጊዜያት ወዲህ በ packaging ዘርፍ ደግሞ የዘርፉ መሪ ለመሆን ትልቅ ስራ እየሰራ የሚገኘው የነጃሺ Printing Press manager እንዲሁም ደግሞ deputy እና general manager ን አቶ አብደላ ሰይድ መሐመድ የመጀመሪያው ተናጋሪያችን ይሆናሉ። እሳቸውን በክብር ወደ መድረክ እንድትጋብዙልኝ ጠይቃለሁ። አቶ አብደላ ሰይድ። የሚሰጡት ነገር በጭብጨባ ይወሰናል መሰለኝ።
خير، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. خير إن شاء الله ዛሬ ይዤ የመጣሁት እንዲሁ ከህትመት ጋር በተያያዘ በተለይም packaging እና መጽሐፍ ህትመት ጋር ተያይዞ ያሉ ቴክኖሎጂዎችን ባጭሩ ለማስተዋወቅ ነው። አሁን ባለንበት ህትመት የሚባለው ነገር በጣም ሰፊ ሆኗል። ማለት በፊት ላይ በአብዛኛው ወረቀት ላይ ማተም ነው ህትመት የሚባለው። ህትመት አሁን በጣም ሰፊ ነው። ወረቀት ላይ ማተም፣ ፕላስቲኮች ላይ ማተም፣ ከዛ አልፎ ደግሞ 3D printing፣ ሌሎች የመሳሰሉ ነገሮች ሁሉ መጥተዋል። የኔ በአብዛኛው ትኩረት የሚሆነው ሌሎች ተናጋሪዎችም በሌሎች አርዕስቶች ላይ የሚያወሩ ስለሆነ አብዛኛው ትኩረቴ ከወረቀት ህትመትና packaging ጋር ተያይዞ ደግሞ ከወረቀትም ወጣ ብሎ ፕላስቲክ ነክ እና ሌሎችም ተያያዥ material ኦች ጋር ያለ ህትመት ላይ ይሆናል። አሁን ያለንበት ህትመት የቆየ ነው። የህትመት ታሪክ normally ለረጅም ጊዜ ሰዎች በመጻፍ በመገልበጥ አንዱን ኮፒ በስክሪፕቶ ወይ በብዕር በመጻፍ የማስተላለፍ ሂደት ለረጅም ጊዜ ቆይቷል። ከዛ በኋላ ባለው ደግሞ ይሄንን ሂደት በእጅ መጻፍ የሚባለው ነገር በጣም አድካሚና ረጅም ጊዜ የሚወስድ በመሆኑ ሰዎች የተለያዩ የህትመት ስራን ወይም መጽሐፍን duplicate የማድረግ ስራ ሊያፋጥኑ የሚችሉ ቴክኖሎጂዎችን ሲያስቡ ቆይተዋል። 14ኛው century አካባቢ ወደ ቻይና ከዛም ደግሞ ኮሪያ አካባቢ በተለይ ጽሁፎች በቅርጽ ተቀርጸው ልክ ማህተም አሁን እንደምንሰራው አለ አይደለም፣ በማህተም መልክ ጽሁፎች ተቀርጸው ተዘጋጅተው ያንን ፕሬስ እያደረገ ማተም የሚችሉ የመጀመሪያዎቹ የህትመት ቴክኖሎጂዎች እዛ አካባቢ ነው የተፈጠሩት። በአብዛኛው ግን አሁን ያሉት ዘመናዊ ማሽኖች አውሮፓ አካባቢ ስለሆነ ያደጉት ለአውሮፓዎቹ መነሻ የሆነው ጉተንበርግ የሚባል ስም ሰምታችሁ ይሆናል ብዬ አስባለሁኝ። ብዙ ጊዜ 15ኛው century 1450 አካባቢ ጉተንበርግ የሚባል ይሄንኑ ቻይና እና ኮሪያ አካባቢ የነበረውን ነገር በተወሰነ ደረጃ ፍጥነቱን plus የቀለም አጠቃቀሙን የተወሰነ ማሻሻያ በማድረግ የሰራው ማሽን በአብዛኞቹ ከዛ በኋላ ላሉት ማሽኖች በሙሉ መሰረት ሆኗል ተብሎ ይገመታል። ይሄ mechanical የሆኑ ነገሮች በአብዛኛው develop የሆኑት አውሮፓ በመሆኑ በተለይ industrialization ጋር ተያይዞ መነሻ የሆነው ከኤሽያዎቹ ይልቅ ይሄ ጉተንበርግ የሚባለው ሰው የሰራው ማሽን letter press ይባላል። Letter press ማለት ፊደሎችን ቀርጾ ያን የተቀረጸ ቅርጽ ልክ ማህተም እንደሚመታው በብረት ሊሆን ይችላል እነዛ ፊደሎች የሚቀረጹት፣ ወደሚታተምበት material ላይ ቆዳ ሊሆን ይችላል ማስተላለፍ ነው። ያንን ፍጥነት በፊት በጣም አነስተኛ ፍጥነት ነበር። በሰዓት እስከ 200 page ምናምን መስራት የሚችሉ ማሽኖች ተሰርተዋል። ያ በሂደት እያደገ 20ኛው century አካባቢ ላይ automated የሆነ፣ የበፊቱ በእጅ የሚሰራ ነው የነበረው። ከዛ በኋላ ግን automated ሆኖ በማሽን የሚሰራ ማለት ነው። አውቶማቲክ የሆኑ ማሽኖች 20ኛው century ውስጥ ተጀምረዋል። Maybe ብርሃንና ሰላም ማተሚያ ቤት ብትሄዱ አንድ የድሮ የቆየች ማተሚያ ማሽን ታገኛላችሁ። የመጀመሪያው ብርሃንና ሰላም ህትመት የጀመረበት ማሽን ማለት ነው። ፊደሎች ይቀረጻሉ። ያ ፊደል ተቀርጾ ላዩ ላይ ይጫናል። ወረቀት ያነሳል፣ አውቶማቲክ አትሞ ይጥላል ማለት ነው። 20ኛው ክፍለ ዘመን ላይ አውቶማቲክ ወደሆነ ነገር ተቀይረዋል። Letter press ይባላል ይሄ ቴክኖሎጂ። Maybe type የምታውቁ ሰዎች typing machine ታውቃላችሁ አይደለም? ኮምፒውተር ከመምጣቱ በፊት ጽሁፍ የሚጻፍበት እሱ ቴክኖሎጂ እንደማለት ነው። Type ላይ ምንድን ነው ያለው? ፊደሎች፣ የተቀረጹ ፊደሎች ናቸው ያሉት አይደል? ሂደው ቀለም እያጠቀሱ ወረቀት ይመታሉ። Letter press ይባላል። ያ ቴክኖሎጂ 19ኛው 20ኛው ክፍለ ዘመን እንዲሁም ደግሞ የ20 2000 ከገባ በኋላ ባለውም ወይም 19 በፈረንጆቹ 19 አስራዎቹ 20ዎቹ ቤት ጀምሮ እነዚህ ማሽኖች በጣም በሰፊው ተሰራጭተዋል ዓለም ላይ። ሀገራችንም የመግባት እድል ነበራቸው።
ስለዚህ በእነዚህ ማሽኖች ሲታተም ቆይቷል። Letterpress አሁን ዛሬ ላይ ከአገልግሎት ውጪ almost እየሆነ ያለ ቴክኖሎጂ ሆኖ በሌሎች ቴክኖሎጂዎች ተተክቷል። የ letterpress ማሽኖች አሁንም አሉ፣ አሁንም አገልግሎት ይሰጣሉ። 1950ዎቹ ቤት የተመረቱ የ letterpress ማሽኖች ነበሩ። በወቅቱ የተመረቱት መጽሐፍ ሊያትሙ፣ የተለያዩ ስራዎችን ሊሰሩ፣ any ወረቀት ላይ የሚታተሙ ነገሮችን ሁሉ የሚያትሙ የነበሩ ማሽኖቹ አሉ። ጠንካራ ማሽኖች ስለሆኑ ዛሬ ላይ አገልግሎታቸው modify ተደርገው ዛሬም ድረስ ሀገራችንም still አውሮፓ ውስጥም አገልግሎት ይሰጣሉ። እነዛው ማሽኖች 1950ዎቹ ቤት የነበሩ ማሽኖች ማለት ነው። Letterpress የነበረው ፊደል ሂዶ በሚጫነው ፋንታ በፊደሉ ቦታ ለምሳሌ ምላጭ ያላቸው die cutting፣ አሁን ቅርጻ ቅርጽ የሚሰሩ አንዳንድ ፓኬቶች ካያችሁ ይቆራረጣል አይደል? የተቆራረጠው ፓኬት ተጣጥፎ ነው የሚሰራው። ያንን ፓኬት ለመቆራረጫ በፊደሎቹ ቦታ ምላጭ ይገጠምለትና ወረቀቱ መጥቶ ይገጨዋል፣ በቅርጽ ይቆረጣል ማለት ነው። ሀገራችን ላይ በእኛም ማተሚያ ቤት እንጠቀምበታለን። Still አውሮፓም ይጠቀሙበታል ይህን ቴክኖሎጂ ማለት ነው letterpress። እንደ ህትመት ግን የህትመት የ letterpress ዘመን almost ያለፈ ይመስላል። አሁን ዛሬ ላይ ስንመጣ ዋና ዋና የሚባሉ፣ በተለይ እንዳልኩት ከወረቀት packaging እና ፕላስቲክ ነክ packaging ጋር ተያይዞ ወደ አምስት የሚሆኑ የህትመት ቴክኖሎጂዎች ይኖራሉ። ከዚህ ውጭ የለም ማለት አይደለም። 3D አንድ የህትመት ቴክኖሎጂ ነው። ብረት ይሄ engrave የሚደረግበት የህትመት ቴክኖሎጂ ነው። እሱም ህትመት ማለት any አንድን ነገር በተመሳሳይ ሁኔታ duplicate እያደረገ ሊያወጣ የሚችል ነገር ህትመት የሚባልበት ሁኔታ ነው ያለው። የተለያዩ spare part ኦችን በ 3D ማተም ነው እየተባለ አይደል? ማምረት ከማለት ይልቅ ማተም የሚለው ስያሜ ነው የሚሰጠው እና ህትመት በጣም ሰፊ ነው። ስለዚህ የኔን presentation በአብዛኛው ከወረቀት ነክና ከፕላስቲክ ከማሸጊያ ጋር የተያያዙ ሊያግዙ የሚችሉ ቴክኖሎጂዎች ላይ ትኩረት ያደረገ ነው የሚሆነው። ወደ አምስት የሚሆኑ ቴክኖሎጂዎች አሉ። Offset የሚባል አለ። በብዛት ሀገራችን የሚታወቀው offset ቴክኖሎጂ ነው። በአብዛኛው ለመጽሐፍ plus ለወረቀት packaging የሚውል offset ወይም lithography ይባላል። ዝርዝሩን እንመጣበታለን። ዲጂታል አለ። ዲጂታል የተለያዩ ዲጂታል ማተሚያ ማሽኖች አሉ። ሁላችንም በየቢሮአችን የምንጠቀምባቸው ቢሮ ውስጥ ያሉ ወረቀት print የምናደርግበት ፕሪንተር ዲጂታል ነው። Banner የምናትምበት ዲጂታል ነው። Packaging በዲጂታል ይሰራል። አነስተኛ ዙር ለሚፈልጉ የ packaging ስራዎች በዲጂታል ሊታተም ይችላል። ሌላው flexography ነው። Flexography በተለይ በአብዛኛው ፕላስቲክ ከወረቀት ውጭ ያሉ ህትመቶች ላይ ብዙ ጊዜ ጥቅም ላይ ይውላል። የሚጠቀመው material ነው በአብዛኛው የሚለየው። ሌላ rotogravure የሚባል አለ። በጣም ተቀራራቢ ናቸው። Flexography እና rotogravure ተመሳሳይ ሆነው ለማተም የሚጠቀሙበት ቴክኖሎጂ ትንሽ ልዩነት አላቸው የሁለቱ። ግን ሁለቱም በአብዛኛው ለ packaging ስራ አገልግሎት ይውላሉ። ከዛ ውጪ ከ packaging ውጪ አንዳንድ ጊዜ even ለመጽሐፍ ህትመትም አገልግሎት ላይ የሚውሉበት ሁኔታ አለ። ሌላው silk screen ነው። Silk screen ም ብዙ ጊዜ ሀገራችን ጥቅም ላይ ያለ ቲሸርቶች የመሳሰሉ እነዚህ binder ቆዳ ነገሮች ላይ ምናምን ታትሞ የምናይበት ቴክኖሎጂ silk screen ይባላል። ትንሽ እያንዳንዳቸውን ዝርዝር አድርገን ለማየት የመጀመሪያው offset ይባላል። Offset ህትመት የሚባለው በጣም የተለመደው ማተሚያ ቤት ሲባል በተለይ እስካሁን በነበረው በአብዛኛው ሀገራችን ላይ ማተሚያ ቤት ሲባል almost offset ማተሚያ ቤት ነው። ከዚህ በፊት አሁን ሀገራችን ላይ ማተሚያ ቤት ለብቻ፣ የማስታወቂያ ድርጅቶች ለብቻ አይነት ስም ነው የነበረው አይደል? ይሄ digital print ምናምን የሚሰሩ ቤቶች ማተሚያ ቤት ከሚለው ይልቅ የማስታወቂያ ድርጅት አይነት ስያሜ ያላቸው። ከዚህ በፊት በነበረው ማተሚያ ቤት ስንል ብዙ ጊዜ refer የሚያደርገው የ offset ህትመት ነው። ሀገራችን በአብዛኛው በጣም የተለመደውም እና ለረጅም ጊዜ መጽሐፍ፣ መጽሔት፣ ጋዜጣዎች ሲሰሩበት የነበረው ቴክኖሎጂ offset ነው። Offset ህትመት ማንኛውም ህትመት ላይ የኮምፒውተር ስራ፣ የዲዛይን ስራ ቅድሚያ የሚሰራ ነገር ነው። ያ የዲዛይን ስራ ከተሰራ በኋላ የህትመት ቴክኖሎጂዎችን ዋና የሚለየው ነገር ወደሚታተምበት material በምን medium ነው transfer የሚሆነው የሚለው ነው አንዱን ቴክኖሎጂ ከሌላው የሚለየው። Offset ላይ የተሰራው ዲዛይን plate የሚባል ከአሉሚኒየም የሚሰራ ቆርቆሮ ነገር አለ። Maybe ማተሚያ ቤት ገብታችሁ የማታውቁ ሰዎች ብዙ ጊዜ መስታወት ቤቶች ከመስታወት ጀርባ ምናምን ሲለጥፉት ልታዩ ትችላላችሁ። ምድጃ ምናምን የሚሰሩ ሰዎች ሲጠቀሙት ልታዩ ትችላላችሁ። Used የሆነውን የተጣለውን plate ማለት ነው። ያ plate ላይ ከዚህ በፊት በነበረው maybe እኛም ማተሚያ ቤት ስንጀምር የዛሬ 20 ዓመት ምናምን አካባቢ ልክ እንደ ፎቶ ቤት ካሜራ ይነሳል፣ ወረቀት print ይደረግና ካሜራ ይነሳል፣ ይታጠባል፣ ይሰጣል። ልክ ፎቶ ቤት ታስታውሳላችሁ አይደለም የሚሰራበት የነበረው።
ፊልም ይወጣል። Positive negative የሚባሉ ፊልሞች አሉ። ያንን ፊልም plate መጥበሻ የሚባል ማሽን አለ። ያ ቆርቆሮ ላይ ፊልሙ ይቀመጥና ብርሃን expose ይደረጋል። ስለዚህ ነጭ የሆነው ቦታ ብርሃን ያሳልፋል፣ ጥቁር የሆነው የፊልሙ ቦታ ብርሃን አያሳልፍም። Plate የሚባለው ነገር ላዩ ላይ ያለው የኬሚካል ባህሪው positive እና negative ይባላል። ሁለቱ ላይ ተቃራኒ ባህሪ ያለው ሆኖ ብርሃን ያገኘው ቦታ ጠብቆ ይይዛል። ብርሃን ያላገኘው ቦታ እላዩ ላይ ተቀብቶ የነበረው ኬሚካል ሲታጠብ ይጠፋል። ስለዚህ finally ቆርቆሮ ሆኖ እላዩ ላይ ጽሁፍ ያለው ነገር እናገኛለን ማለት ነው። Positive negative ይለያያል። Maybe negative ሲሆን ጽሁፉን ብቻ ልናየው እንችላለን። Positive ሲሆን reverse ሊሆን ይችላል እዛ ላይ የሚታየን ነገር። ሂዶ ሂዶ ግን ኢሜጁ ቆርቆሮ ላይ ያርፋል ማለት ነው። Plate ይባላል። ያንን plate ተጠቅሞ plate ኡ ማሽኑ ውስጥ ገብቶ ያ plate ቀለም ያጠቅሳል። ቀለሙ እያቆሸሸ እንዳይመጣ ያንን የሚያጥብ ኬሚካል አለ። ወይም የ plate ኡ ባህሪ ምንድን ነው? ሲዞርና ቀለም ሲያጠቅስ ቀለም የሚነካው ሁሉንም ቦታ ነው። ግን ቀለም የሚያስቀረው ያ ጽሁፍ ያለበት ቦታ ብቻ ነው። የ plate ኡ ባህሪ ቀለም ያላገኘው ቦታ ቀለም ውስጥ ገብቶ ቢወጣም አጥቅሶ አይወጣም። ስለዚህ ያን የያዘውን ቀለም ወደ blanket የሚባል ነገር አለ። ከሱ ወደ ወረቀት እየተላለፈ ይሄዳል ማለት ነው። ይሄ offset ቴክኖሎጂ ነው። የተለያዩ አይነት ማሽኖች አሉት። በጥቅሉ ሁለት አይነት offset ኦች አሉ። Sheet fed እና web የሚባሉ offset ኦች አሉ። Sheet fed የተቆራረጠ ወረቀት የሚወስዱ ማለት ነው። Maybe የቢሮ ፕሪንተራችን አሁን sheet fed ነው፣ የተቆራረጠ A4 ወረቀት ነው አይደል የሚወስደው። Web ደግሞ ልክ እንደ cash register አድርጋችሁ ልታስቡ ትችላላችሁ። Cash register አሁን almost mini የሆነች web ነገር ማለት ነው። Roll ወረቀት ነው የሚወስደው አይደል? Roll ወረቀት ይወስዳል። የሚፈለገው ቦታ አትሞ ቆርጦ ያወጣል። Offset ላይ ተለቅ ባለ size ይሄው ማለት ነው የተቆረጠ size ወረቀት የሚወስዱ አሉ። ከአነስተኛው A4 የሚሰሩ offset ኦች አሉ። ከዛ ከፍ ሲል A3፣ A2 እያለ A1፣ እንዲሁ B series ደግሞ ወረቀቶች አሉ። እስከ B1 ድረስ maybe 70% ውጭ ሀገር ከዛም በላይ ያሉ፣ ሀገራችን እስከ 70% የሚሆኑ 70 ሳንቲሜትር በ100 ሳንቲሜትር ድረስ ወረቀት ወስደው የሚሰሩ ማሽኖች አሉ። ይሄ sheet fed ነው። በሌላ በኩል ግን በአብዛኛው መጽሐፎች በጣም በብዛት የሚታተሙ ሲሆን ወይም ደግሞ ጋዜጣ በተለምዶ በተለይ ብዙ ጊዜ ጋዜጣ የሚያትሙ ማተሚያ ቤቶች ገብታችሁ ከሆነ ትልልቅ roll ወረቀት የሚወስዱ ማሽኖች አሉ። በጣም ፈጣን ናቸው። Web ማሽኖች ብዙ ጊዜ በጣም ለፍጥነትና bulk ለሆነ ስራ ነው የሚፈለጉት። መጽሐፍ ሆነው 10፣ 20 ሺህ፣ 30 ሺህ የሚታተም መጽሐፍ በ offset ከማተም ይልቅ በ web ሲታተም በጣም cost minimize ያደርጋል። አንደኛ raw material ሲገባ semi finished እንደሆነ ስለሆነ የሚቆጠረው በ roll የሚመጣ ወረቀት ከታክስ አንጻር ቅናሽ አለው። ሁለተኛ ማሽኖቹ በሰዓት እስከ 30 ሺህ፣ 40 ሺህ፣ አሁን አሁን 70 ሺህ round በሰዓት የሚሰሩ ማሽኖች አሉ። Web በጣም ትልቅ ቁጥር ነው። Offset ላይ ስንመጣ በጣም ዘመናዊ የሚባሉት ማሽኖች maximum አሁን የደረሱት 20 ሺህ አካባቢ maximum ቁጥር በሰዓት የሚሰሩ ማሽኖች ይኖራሉ። ብዙዎቹ ሀገራችን ያሉት ማሽኖች 4፣ 5 ሺህ፣ 6 ሺህ የሚሰሩ ማሽኖች ናቸው። እና እነዚህ ሁለት ልዩነቶች ኖረው sheet fed እና offset አለ። መጽሐፎች አሁን የትምህርት ሚኒስቴር ምናምን በ millions copy የሚሰሩ መጽሐፎች ሀገራችን የሚሰሩ ወይም ውጭም ሄደው ሲሰሩ በአብዛኛው፣ በጣም በአብዛኛው offset ሆኖ web በሆኑ ማሽኖች ይሰራሉ። አንዳንድ ጊዜ ግን እንመጣበታለን። ይሄ lithography፣ I mean rotogravure የሚባል ቴክኖሎጂ አለ። አልፎ አልፎ በሱም ይታተማሉ። Plate የማይወስድ የተለየ medium የሚጠቀም ማሽን ማለት ነው። ስለዚህ በጥቅሉ offset ብዙ ነገሮችን ያትማል። አብዛኛው ከተማችን ላይ የምናያቸው መጽሐፎች፣ መጽሔቶች፣ leaflet፣ any brochure፣ ፖስተሮች የመሳሰሉት almost ሁሉም በሚባል ደረጃ በ offset የሚታተሙ ናቸው። ትንንሽ ቁጥር ያላቸው ሲቀሩ፣ ትንንሽ ቁጥር ያላቸው ስራዎች ሁለተኛው ላይ የምናየው ዲጂታል የሚባለው ቴክኖሎጂ አለ። እንመለስበታለን። የ offset ን ህትመት maybe መጨረሻ ላይ ትንሽ ሰፋ አድርጌ የምመጣበት ይሆናል። ዲጂታል ህትመት color printer ኦች ዲጂታል ህትመት ናቸው። Laser jet የማንኛውም ዲጂታል ናቸው። Banner የመሳሰሉት የምናትምባቸው ዲጂታል ህትመት ናቸው። ዲጂታል ህትመት ከሌላው የሚለየው ነገር print የሚደረግበት የተለየ ቀድሞ የሚዘጋጅ medium የለም። ዲጂታልነቱ ምንድን ነው? ከኮምፒውተር ቀጥታ ወደ የሚታተምበት medium ማስተላለፍ ነው። Offset ላይ አሁን plate የሚባል ነገር ይወጣል ብለናል አይደለም? Plate ወጥቶ ከ plate ነው ወደ ወረቀት የሚተላለፈው። ዲጂታል ላይ ቀጥታ ከኮምፒውተር ወደ ማተሚያው ነው የሚሄደው። Medium ኡ ላይ ቀጥታ ያልፋል። ቀድሞ የሚዘጋጅ ምንም አይነት medium ሳይኖር ማለት ነው። Digital print ብዙ ጊዜ የሚፈለገው ለፍጥነቱ። ሌላው ቅድም ያልኳችሁ ለምሳሌ አሁን plate ማዘጋጀት የራሱ ረጅም process አለው፣ ብዙ ሂደት አለው plate ን ለማዘጋጀት offset ላይ።
አሁን አሁን actually ቀጥታ CTP የሚባሉ ማሽኖች መጥተዋል። ቅድም ያልኳችሁ ካሜራ ተነስቶ ፎቶ ተንጠልጥሎ ምናምን የሚባለው ቀርቶ ልክ ወረቀት እንደሚታተመው CTP ይባላል። Computer to plate፣ ከኮምፒውተር layout ኡ ተስተካክሎ ይደረደራል፣ ወደ plate print ይደረጋል። Plate ኡ ላይ ፊልም ተነስቶ burn ተደርጎ ወደ plate የሚተላለፈው ቴክኖሎጂ ቀርቶ አሁን ባለው ከኮምፒውተር ቀጥታ ወደ plate የሚወጣበት ቴክኖሎጂ አለ። ልክ እንደዛው plate ላይ እንደሚያትመው ይሄኛው ደግሞ digital printing የምንለው ቀጥታ የሚታተምበት የመጨረሻው medium ላይ የሚያትም የሆነ ቴክኖሎጂ ማለት ነው። ከዚህ በፊት ብዙ ጊዜ የነበረው ዲጂታል ወረቀት ጋር የተያያዘ medium ላይ ነው የነበረው። አሁን ግን ማንኛውም ሚዲያ ላይ ይታተማል። ፕላስቲክ material ኦች፣ ለማሸጊያ የሚሆኑ የተለያዩ aluminum foil መሰል ነክ ነገሮች ሁሉ ይታተማል። ዲጂታል በጣም የሚፈለገው ብዙ ጊዜ አነስ ያለ quantity እና በፍጥነት የሚፈለግ ስራ ሲሆን በእለቱ ያልቃል። መጣ digital print ቤት ከሄዳችሁ አንዳንዴ ግማሽ ሰዓት ይሰጧችኋል አትሞ አይደለም። Offset ጋር ብትመጡ እንዲህ አይነት ነገር የለም። አነስተኛ ቀጠሮ maybe ሳምንታት ሊሆን ይችላል የሚሰጣችሁ። ምንም ወረፋ የለም ብለን ብናስብ at least የተወሰኑ ቀናቶች ይፈልጋል። ስለዚህ በፍጥነት የሚፈለግ አነስተኛ quantity ያለው፣ በብዛት ሲሆን አያዋጣም። ዲጂታል ውድ ነው። ብዛት ለሚሰራ ነገር ዋጋው per piece የሚመጣው ነገር ውድ ስለሆነ recommend አይደረግም። I think ቀጣይ ተናጋሪዎች እና አብዱልፈታህ የበለጠ ዲጂታል ዘርፍ ላይ የሚሰሩት ብዙ ሌሎችንም አማራጮች አብረው በሰፊው የሚያቀርቡት ይመስለኛል። ከዛ ቀጥሎ flexographic የሚባል ህትመት አለ። Flexographic የሚጠቀመው medium ምንድነው? Just ማህተም፣ አሁን ማህተም ስንሰራ ፕላስቲክ የሆነ ቅርጽ የወጣበት ነገር የምናየው አለ አይደል? ይሄ photopolymer ይባላል። ተመሳሳይ የሆነ ወይም cliché አይነት ነገር የሚባል ሰምታችሁ ሊሆን ይችላል። ተመሳሳይ ባህሪ ያለው የፕላስቲክ material ላይ ልክ ቅድም ፊልም ይነሳበታል በተባለው መንገድ እላዩ ላይ ብርሃን expose በማድረግ ጽሁፍ ያለው ቦታ ልክ እንደ ማህተም ከፍ ከፍ ያለ ማህተም ከሚሰራበት ቴክኖሎጂ ጋር ተመሳሳይ ነው። የእሱ አይነት plate ይኖራል። ያ plate ተዘጋጅቶ flexographic የምንላቸው ማሽኖች almost ሁሉም web ነው የሚወስዱት፣ roll ነው የሚወስዱት። Roll የሚወስዱ ናቸው። የሚወስዱት material ብዙ ጊዜ flexographic ፕላስቲክ material ኦች፣ አሉሚኒየም የመሳሰሉት ነገሮች በ flexo ይታተማሉ። ከተማችን ላይ የምናያቸው የተለያዩ የ packaging ምርት ማሸጊያዎች ፕላስቲክ፣ aluminum foil የተወሰኑት በ flexo ይሰራሉ። የተወሰኑት የምንቀጥለው የምናየው gravure የሚባል አለ፣ በሱ የሚሰሩ አሉ። ሁለቱ መካከል ምን ልዩነት አለ? Flexographic ብዙ ጊዜ ከጥራት አንጻር ትንሽ አነስ ያለ ጥራት አለው። አንዳንድ ፕላስቲክ ላይ ምናምን የታተሙ ህትመቶች ሆኖ ትንሽ dot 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 ነገር የበዛበት ነገር ልታዩ ትችላላችሁ። አንዳንድ actually silk screen ም የዛ አይነት የማምጣት ባህሪ ያለው እንመጣበታለን። Silk screen ይሄ flexo የሚባለው full color የሚያምር ነገር ሆኖ ግን በደንብ detail ከታየ dot dot ትንሽ የበዛበት፣ resolution ኑ ወይም ይሄ dots per inch የምንለው ህትመት ነገር ማንኛውም ድፍን ያለ የሚመስለንም ነገር በማጉሊያ ብታዩት ሁሉም የ dot ኦች ጥርቅም ነው። ድፍን ያለ color የሚመስለን ነገር በጣም የተጠጋጉ dot ኦች ስላሉ ነው። Flexographic በጣም የተጠጋጉ dot ኦችን የማተም አቅሙ አነስ ይላል። ስለዚህ መጨረሻ የሚታተመው ውጤት ላይ ትንሽ በጣም በስሱ dots የማየት ነገር ሊኖር ይችላል የተራራቁ ስለሚሆኑ። በጥቅሉ ግን flexographic web እና ይሄ በ roll የሆነ material የሚወስድ ከመሆኑ አንጻር ለአነስተኛ ብዛት ላላቸው ነገሮች ብዙ recommend አይደረግም። በዛ ያሉ ለፋብሪካ ማሸጊያ ምርቶች፣ አንዳንድ የባልትና ውጤቶች ወይንም ደግሞ እቃዎች የሚታሸጉባቸው የመድኃኒት ጀርባ፣ አሁን ብዙ ጊዜ ካያችሁ ኪኒኖች ላይ aluminum foil አለ ከጀርባው የታተመበት፣ እሱ አሁን ብዙ ጊዜ flexographic ቴክኖሎጂ ነው የሚጠቀሙት። Packaging ጋር የተያያዘ ነው አብዛኛው አገልግሎቱ። ከዛ ውጪ እነዚህ አንዳንድ ለሱፍራነት የምንጠቀማቸው ላስቲኮች ምናምን ህትመት ያላቸው ላያቸው ላይ እናያለን አይደለም። በተለይ repeated የሆነ pattern ሆኖ ለረጅም ጊዜ መታተም ያለበት ነገር ካለ flexographic ይባላል። Unit ኦች አሉት። ባለ አንድ ቀለም፣ ሁለት ቀለም፣ ሶስት ቀለም እያለ እንደምንጠቀመው ቀለም መጠን unit ኦች ይኖሩታል። Offset ላይ ብዙ ጊዜ በተለይ ሀገራችን ባለ አንድ ቀለም ማሽን የተለመደ ነው። Flexographic ጋር ስንመጣ ብዙ ጊዜ አንድ ቀለም፣ ሁለት ቀለም የሚባል ማሽን ብዙ ጊዜ አይኖርም። አልፎ አልፎ አንድ ቀለም ወይ ሁለት ቀለም ምን አይነት ነገር ላይ ልታገኙ ትችላላችሁ? ፌስታል ፋብሪካዎች ፌስታሉን ራሱ ይሄ ላስቲኩን blow የሚያደርገው፣ ፊልም blow የሚያደርገው ማሽን አትሞ ያወጣል። እንደነሱ አይነት ማሽኖች ላይ ባለ አንድ unit ወይም ባለ ሁለት unit አንድ ቀለም ወይም ሁለት ቀለም ማተም የሚችል flexo ቴክኖሎጂ ነው አብሮ የሚገጠመው። ብዙ ጊዜ አሉ ሀገራችንም በብዛት የፌስታል ማምረቻ ፋብሪካዎች ከላስቲኩ ከጥሬ እቃው ተነስቶ film blow ያደርጋል፣ ስስ ፕላስቲኩን ይሰራል። At same time ታትሞ ያልፋል ማለት ነው። እሱ ቴክኖሎጂ ብዙ ጊዜ flexo ነው። እንደሱ አይነት ሲሆን አንድ ቀለም ሁለት ቀለም ይሆናል። ለ packaging ዘርፍ ግን minimum ብዙ ጊዜ አራት አምስት ቀለም እስከ ስምንት ቀለም የሚሆን የሚወስዱ unit ኦች ረዘም የሚሉ ማሽኖች ናቸው። ከፍታቸው መካከለኛ ሆኖ ወደ ጎን ግን 8 10 ሜትር 10 ምናምን ሜትር ድረስ ሊሄዱ ይችላሉ እንደ unit ኣቸው። Flexographic ይባላሉ። ይሄ ህትመት ከዚሁ ጋር ሌላ ተቀራራቢነት ያለው gravure የሚባል ቴክኖሎጂ አለ። Gravure እና flexo በጣም ተመሳሳይ ነው። የሚለየው ምንድን ነው? Gravure የሚባለው ቴክኖሎጂ የሚጠቀመው ህትመት ማስተላለፊያ medium የብረት ሲሊንደር አለ። የብረት ሲሊንደር ሆኖ engraved ይሆናል በሌዘር ብርሃን በጨረር engrave ተደርጎ የማይፈለገው part ከ cylinder ኡ ላይ ዝቅ ብሎ ይቀራል። ጽሁፍ የሚያትመው part ወደ ላይ ከፍ ብሎ ይቀራል። ልክ እንደ ማህተሙ ሆኖ ግን የብረት ሲሊንደር ነው። Spherical የሆነ አይነት ሲሊንደር ነው። እሱ ሲሊንደር ላይ ተቀርጾ ያ ሲሊንደር ቀለም አጥቅሶ የሚፈለገው medium ላይ ያትማል። ከ flexo ጋር ትንሽ ያላቸው ልዩነት ብዙ ጊዜ rotogravure አንደኛ ከፍ ያለ ጥራት፣ ይሄ dots per inch ጥቅጥቅ ያለ image፣ resolution ኑ ጥሩ የሆነ image ከማምጣት አንጻር የተሻለ ጥቅም አለው rotogravure። ከዛ ውጪ ብዛት ለሚፈልጉ ስራዎች ከ flexo ይልቅ ይሄኛው የበለጠ፣ የዛኛው cliché ወይም ይሄ photopolymer plate የምንለው በተወሰኑ ዙሮች maybe የተወሰኑ 100,000 ያህል ሊያሰራ ይችል ይሆናል። በሚሊየን ቤት የሚዞሩ ነገሮች ሲሆኑ gravure የሚባለው ቴክኖሎጂ የበለጠ ረጅም የመቆየት ሁኔታ አለው። ስለዚህ የተሻለ ጥራት plus ረጅም ዙር የሚዞር ሲሆን gravure ይጠቀማሉ። አብዛኛው ሀገራችን ላይ የምናያቸው ብስኩት፣ ይሄ maybe የቺፕስ የመሳሰሉ aluminum foil ነገር የሚመስሉ ወይ ፕላስቲክ፣ አሁን አሁን ባልትናዎችም ብዙዎቹ የምታዩቸው ይሄ stand up ኦች የሚባሉ አሁን የቆሎዎች የምናምን ራሱን ችሎ የሚቆሙ አይታችኋል አይደለም? አሁን ኤልሳ ምንም ሁሉም ወደ እሱ አይነት shift እያደረጉ ነው። በጥቅሉ ይሄ ሱቆች ውስጥ ተንጠልጥለው እንደዚህ ተያይዘው የምናያቸው ሻይ ቅጠል፣ ቫዝሊን ምናምን ሁሉ አሁን በዛ እየመጣ ነው። በጣም በአብዛኛው ሀገራችን ላይ እየተሰራበት ያለው አሁን ይሄ gravure ቴክኖሎጂ ነው። በጣም በአብዛኛው ውጭ ላይ flexo ም gravure ኡም እንደ ሁኔታው ጥቅም ላይ ይውላሉ። ሀገራችን በጣም በአብዛኛው ከ flexo ይልቅ gravure የሚባለው ቴክኖሎጂ ብዙ ጊዜ ጥቅም ላይ ይውላል። ዘግየት ብሎ ነው የገባው፣ ግን አሁን ላይ አሉ የተለያዩ ድርጅቶች ይህን የ gravure ቴክኖሎጂ ተጠቅመው packaging እያመረቱ ያሉ። ስለዚህ በአብዛኛው ጥቅሙ ከ packaging ጋር የተያያዘ ነው። Cost ኣቸው ትንሽ ወደድ ይላል። የማሽኖቹ cost ከ flexographic አንጻር ብዙ ጊዜ ወደ እጥፍ ሊሄድ ይችላል። የ gravure ማሽን physically ም በጣም ትልልቅ ናቸው። እስከ 20 ምናምን ሜትር ድረስ ይሄዳሉ። ብዙ ጊዜ ከፍታቸውም ወደ ላይ ከ3 ሜትር በላይ maybe በመሰላል ምናምን የሚወጣባቸው አይነት ከፍ ያሉ ማሽኖች ናቸው። ትልልቅ ማሽኖች ናቸው gravure። የመጨረሻው silk screen ነው። I think silk screen ብዙዎቻችሁ ታውቁት ይሆናል ብዬ አስባለሁ። በጣም traditional በሆነ ሁኔታ ከረጅም ዓመታት በፊትም ነበረ፣ 30 40 ዓመታት በፊት ማለት ነው። እኔ አባቴ ቴክስታይል ይሰራ ነበረ በፊትና ቴክስታይል ላይ silk screen ሲያትሙ ትዝ ይለኛል። በጣም ልጅ ሆነን ማለት ነው። ልብስ ይሰራል። ልብሱ ላይ ታትሞ የሚወጣው የሆነ mesh ቀዳዳ ቀዳዳ ያለው material ይኖራል። እሱ ላይ ቀለም እንደዚህ በማድረግ image ያለው ቦታ ቀለም እንዲይዝ የሚደረግበት meshed የሆነ material የሚታተመው material ላይ እና ከዛ ቅርጹ አርፎበት maybe ልክ የሆነን ወረቀት ጽሁፍ ያለበትን ቦታ ቅርጽ ቀዳችሁ ብታወጡት ቀዳዳ የሆነው ቦታ ቀለም ስትቀቡ dot dot በሆነ ነገር አልፎ ቀለሙ ወደሚቀጥለው material ይተላለፋል። Silk screen አሁን ዘመናዊ ሆኖ ያው በጣም ጥራት ያላቸው ነገሮች የሚያትምበት ሁኔታ አለ። I think ቀጣይ ተናጋሪዎች silk screen ን በተመለከተ የሚሉት ነገር ይኖራል ብዬ ገምታለሁኝ። በጥቅሉ እስካሁን ያየናቸውን አምስቱን የህትመት ቴክኖሎጂዎች ምን ጥቅምና ጉዳት አላቸው ወይም የትኛው ለየትኛው በጣም ተመራጭ ነው ብለን ካየን፣ ብዙ ጊዜ ቁጥራቸው ከ100 በታች የሚታተም ነገር ከሆነ ዲጂታል ተመራጭ ነው። ከ100 ብዛት በታች የሆነ ነገር ሲታተም ዲጂታል ህትመት ተመራጭ ነው። ምክንያቱም ሁሉም አይነት ቴክኖሎጂዎች ከ offset ጀምሮ plate ርካሽ የምንለው ነገር አይደለም። በአሁኑ ሰዓት plate እንደየማሽኑ አይነት ከ500 600 ብር ጀምሮ ትልልቅ plate ኦች እስከ 2000 ብር አንድ single plate ማለት ነው። Maybe አራት color ስራ ከሆነ አራት plate ይፈልጋል። ከ2000 3000 ጀምሮ እስከ 8000 ብር ምናምን የሚሆን cost ያደርጋሉ። ስለዚህ 100 ፍሬ ለሚሰራ ነገር የ10,000 ብር plate ብናወጣ ዋጋ የለውም ማለት ነው። Initial cost ኡ ከፍተኛ ይሆናል። የሌሎቹ በጣም ከባድ ነው።
Gravure ለምሳሌ ሲሊንደር ነው የሚወስደው ብያችኋለሁ። ሲሊንደር አንዱ color cylinder የሚሰራበት cost 60-70 ሺህ ብር አካባቢ ይደርሳል። አራት ቀለም ቢሆን ብዙዎቹ ስራዎች ሲሊንደራቸው 300-400 ሺህ ብር እስከ 500 ሺህ ብር ሲሊንደር ብቻ ሊፈልግ ይችላል። ስለዚህ in millions የሚሰራ ስራ ካልሆነ አያዋጣም ማለት ነው። ብዛቱ ትንሽ የሆነ ስራ ሲሆን ዲጂታል ሁሌም ተመራጭ ነው። የተለየ ለቅድመ ህትመት የሚሰራ medium ባለመኖሩ ምክንያት ማለት ነው። ከፕሪንተር ቀጥታ ማተም ነው። Just office ውስጥ ወረቀት እንደምናትመው ማለት ነው። ከብዛት አንጻር ከ1,000 በታች እና ከ100 እስከ 1,000 ባለው የምናስብ ከሆነ ብዙ ጊዜ offset በጣም ተመራጭ ነው። ከዛ ቀጥሎ ደግሞ ብዙ ጥራት ለማይፈልግ ነገር silk screen ሊታተም ይችላል። Medium ኡ የምናትምበት material silk screen የሚቀበል ከሆነ 200 300 ፍሬ ለማተም silk screen ጥሩ አማራጭ ሊሆን ይችላል። ጥራት ከተፈለገ ደግሞ silk screen ጥራቱ በጣም አነስተኛ ነው፣ resolution ኑ በጣም አነስተኛ ነው። ዲጂታል ሲሆን ጥራቱ ከፍተኛ ነው። Offset ም እንደዚሁ ጥራቱ በጣም ከፍተኛ ነው። ስለዚህ ከ100 እስከ 1,000 ባለው offset ያስኬዳል፣ silk screen ያስኬዳል እንደ material ሁኔታ። ከ1,000 በላይ የሆነ ስናስብ still በ offset መሰራት ይችላል። Flexographic ም እንደ አማራጭ ይመጣል። Gravure ም ከ1,000 በላይ የሆነ ነገር ስናስብ ይመጣል። ግን ይሄ 1,000 ምናምን የምንለው ብዙ recommend አይደረግም። ቁጥሩ ከፍ ቢል ይመረጣል። ሌላው ከፍጥነት አንጻር ካየነው በጣም በፍጥነት የሆነ ነገር ከፈለግን ምንም ምርጫ የለንም፣ ዲጂታል ነው የሚኖረን አማራጭ። ከጥራት አንጻር ካየነው offset በጣም ጥራት አለው፣ ዲጂታል በጣም ጥራት አለው፣ rotogravure በጣም ጥራት አለው። እንደ material ኡ ሁኔታ እነዚህ ሶስቱ ሊመረጡ ይችላሉ። ያለን በጀት አነስተኛ ከሆነ ለማሳተምም ይሁን ወይ ደግሞ ማተሚያ ቤቱንም ለመክፈት በትንሽ በጀት መነሳት የፈለገ ሰው በአብዛኛው አሁን ከተማችን ላይ የማስታወቂያ ቤቶች ወይም ህትመት ቤት ተብለው ብዙ ቤቶች ከሄዳችሁ ዲጂታል ማሽኖች ነው ያሉት፣ አይነታቸው ይለያይ እንጂ ማለት ነው። ዝም ብሎ just color printer ብቻ ይዘው business card ምናምን የሚያትሙ አሉ። ከዛ ከፍ ሲል laser jet የሆነ ዲጂታል ማሽኖች አሉ። ከዛ ከፍ ሲል እንደ stencil አይነት የሚወስዱ riso ምናምን የሚባሉ still ዲጂታል ናቸው ሁሉም። እነዛ ሁሉ የዲጂታል ህትመት አይነቶች ናቸው። በአብዛኛው ቢሮ ላይ ተቀምጠው የሚሰሩ ዲጂታል ናቸው ሁሉም። ስለዚህ በአነስተኛ በጀት ህትመት መጀመር የሚፈልግ ሰው maybe ዲጂታል አንድ አማራጭ ሊሆን ይችላል። Silk screen ም እንደዚሁ ማሽኖቹ እርካሽ ናቸው። Silk screen ብዙ ውድ የሆነ ነገር የሚጠይቅ አይደለም። ከዛ ውጪ ህትመቶች ከቀለም አጠቃቀም አንጻር ልዩነት አላቸው። ህትመት by the way አብዛኛው ነገር ሲታተም በአራት ቀለም ነው የሚታተመው። Cyan፣ magenta፣ yellow፣ black የሚባሉ አራት ቀለሞች አሉ። CMYK ይባላል በተለምዶ። Cyan፣ magenta፣ yellow፣ black። እነዚህ አራት ቀለሞች ተቀላቅለው any color ያመጣሉ። ማንኛውም ቀለም ወደ እነዚህ አራት ቀለሞች መበተን ይችላል። Except በጣም የተለየ maybe እዚህ መጋረጃ ላይ የምናየው አሁን ብልጭልጭ shiny የሆነ ነገር አለ አይደል? ይሄ የተለየ ቀለም ነው። በእነዚህ በእንትን አይመጣም። Normal ግን ፎቶ ካያችሁ ለምሳሌ የታተመ any ፎቶ ካያችሁ የሰው ምስል ይሁን የማንኛውም እንስሳ ምስል ይሁን ወይ ማንኛውም ነገር ወደ አራት ቀለም መበተን ይችላል። Cyan፣ magenta፣ yellow፣ black የሚባሉት አራቱ ቀለሞች ተቀላቅለው any color ይሰጣሉ። Exceptional የሆኑት maybe silver ሆኖ የሚያብለጨልጭ፣ ወርቃማ ሆኖ እንደዚህ የሚያብለጨልጭ ምናምን የምንላቸው በተለየ color የሚሰሩ ናቸው። ከቀለም አጠቃቀም አንጻር ካየነው spot ቀለም የሚባሉ አሉ። Spot ቀለም ማለት ለየት ያለ ቀለምን ማምጣት ሲፈለግ ማለት ነው። የዛን አይነት ነገር ከማምጣት አንጻር ለምሳሌ ዲጂታል ላይ ማድረግ አይቻልም። ዲጂታል ላይ የሚያብለጨልጭ ነገር ላትም ቢል አንድ ሰው አይችልም። ዲጂታል ማሽኖች ራሳቸው አንዳንድ ማሽኖች አራት አይነት እነዚህ ሆኖ የተለመዱ CMYK፣ አንዳንዶቹ inkjet ኦች I think ስድስት ቀለም ምናምንም እንደዚሁ የሚወስዱ አሉ። ግን ሂዶ ሂዶ የሚያመጡት ነገር መደበኛ just ፎቶ ላይ የምናያቸውን ቀለሞች ብቻ የሚያመጡ ናቸው። ስለዚህ የተለየ ቀለም መጨመር ስንፈልግ ሌሎቹ ቴክኖሎጂዎች offset ይቻላል። ሌላ ቀለም just ወርቃማ ቀለም ለምሳሌ የሚሸጥ አለ። ወርቃማ ቀለም አምጥቶ ማሽኑ ውስጥ ጨምሮ እዛ medium ላይ አራት ቀለም ከታተመ በኋላ አምስተኛ ቀለም ወርቃማ ወይንም አንዳንድ ጊዜ አንዳንድ እነዚህ በጣም ቦግ ያሉ መጽሔቶች ምናምን ካያችሁ፣ አሁን ለምሳሌ ብዙ ጊዜ እኛ ሀገር የምናየው ከውጭ ሀገር የሚመጡ አንዳንድ የፋሽን ምናምን መጽሔቶች አሉ። አይታችሁ ከሆነ በጣም ድምቅምቅ ያለ ቀለም አላቸው። በጣም ቦግ ያለ፣ በጣም የተለየ ማለት ነው። እንደዛ አይነት ቀለም አራት ቀለም በመደራረብ ብዙ ጊዜ አይመጣም። Cyan፣ magenta፣ yellow፣ black ሲታተም any ቀለም in principle ያመጣል። ግን consistent የሆነና በጣም ደማቅ ይዘት ኖሮት መውጣት ስለማይችል መደበኛ አራት ቀለም ይታተምና አምስተኛ፣ ስድስተኛ፣ ሰባተኛ፣ አንዳንድ ጊዜ እንደነዚህ አይነት መጽሔቶች እስከ ዘጠኝ 10 ቀለም ሊሄዱ ይችላሉ። ላያቸው ላይ አራት አምስት የሚሆኑ በጣም ቦግ ብለው የሚታዩ ደማቅ ቀለሞች ይታያሉ። እነዛ በአምስት ስድስተኛ ሰባተኛ ቀለም እየተጨመሩ የሚሰሩ ነገሮች ናቸው። Spot colors ይባላሉ። Spot color ይባላል። ያን spot color መቀበል የሚችሉት Offset ይችላል፣ flexo ይችላል፣ gravure ይችላል፣ silk screen ም ይችላል። ዲጂታል ይሄን አይቀበልም። ስለዚህ ዋና ዋናዎቹ maybe የህትመት እንትኖች በዚህ ልናያቸው እንችላለን። ይሄንን ካልኩኝ I think ሰዓቴም እያለቀ ይመስለኛል። ትንሽ እኛ ቀጥታ እየሰራናቸው ካሉ ጋር ተያይዘው ስራውን እንደው maybe መጀመርም የሚፈልግ ሰው ካለ offset ህትመት ጋር ተያይዞ ትንሽ ነገር ማለት ፈልጋለሁኝ። Offset ህትመት maybe አሁን በእኛ ማተሚያ ቤት ተጨባጭ የመጽሐፍ ስራ አለ፣ የ packaging ስራ አለ። ሁለቱን ለይተን ብናያቸው እኔም more share ላደርጋችሁ የምችለው ያለኝ experience በሁለቱ ስለሆነ ማለት ነው። Offset ን ተጠቅሞ መጽሐፍ፣ መጽሔት፣ any ደረሰኞች፣ flyer ኦች የመሳሰሉት ነገሮች ይሰራል። በሌላ በኩል offset ን still ተጠቅመን packaging እንሰራለን። Packaging የሚሰሩት ለምሳሌ የዚህ የሻይ ቅጠል፣ የሻማ፣ የመድኃኒት ፓኬቶች፣ የዚህ የሽሮፕ የምናምን የኪኒን የምናያቸው በወፍራሙ ካርቶን ላይ የሚታተሙ ሳይሆን paper board ይባላል። Paper board packaging ማለት አሁን የትልልቆቹ ካርቶኖች corrugated የሚባል ካርቶን አለ። Corrugated ከአንድ በላይ የሆነ layer መሀሉ ላይ corrugated የሆነ ቅርጽ ያለው እንደሚፈለገው ጥንካሬ ባለ 3 ply፣ ባለ 5 ply እየተባለ ይሄ corrugated የሆነው sandwiched የሆነ መሀል ላይ እንደምንፈልገው የእቃ ክብደት ባለ 3፣ ባለ 5 ply ይኖራል። እሱ ለብቻ በአብዛኛው flexographic ነው እሱ ላይ የሚታተምበት። ካርቶን ፋብሪካዎች ያሉት የሚሰሩት flexo የሚባለውን ቴክኖሎጂ ተጠቅመው ያትማሉ። Packaging ስል በአብዛኛው አሁን paper board፣ paper board ማለት single layer የሆኑ ካርቶኖች ማለት ነው። Single layer ኬክ ቤት ለምሳሌ ገብታችሁ የቶርታ ምናምን ስትገዙ የምታዩት or ሻይ ቅጠል ምናምን ስትገዙ ነጠላ layer የሆነ ፓኬት አለ አይደል? እሱ በ offset መታተም ይችላል። ስለዚህ መጽሐፍ ነክ ነገርና ሌሎች መጽሔት የመሳሰሉት በአንድ በኩል፣ በሌላ በኩል የዚህ የ packaging ስራዎችን ማተም አለ። ወደ paper board packaging ስንመጣ ምን ይፈልጋል ካልን የመጀመሪያው ስራ plate ማውጣት ነው። Offset ሁሌም ከ plate ነው የሚነሳው ብለናል። ከ plate በኋላ እንደ ማሽናችን ወረቀት size መቁረጥ አለ። የአንዱ ማሽን A3 ሊሆን ይችላል የሚወስደው፣ የአንዳንዱ ማሽን A2 size ተለቅ ያለ ሊሆን ይችላል፣ A1 ሊሆን ይችላል። ስለዚህ ወረቀት ሲመጣ ብዙ ጊዜ ወይ 70 በ100 ሳንቲሜትር ወይም 61 በ86 ሳንቲሜትር ነው ሀገራችን ላይ ብዙ ጊዜ imported የሚሆነው ወረቀት። መቁረጫ ማሽን ያስፈልጋል። ለማሽን size ኡ ቆርጦ የሚያቀርብለት ማለት ነው። ወደ ማሽኑ size reduce የሚያደርግ መቁረጫ ማሽን ይፈልጋል። ከዛ ወደ ህትመት ይገባል። የተሰራው plate መጥቶ ማሽን ላይ ይገባል፣ ይታተማል። ከማተም ሂደት በኋላ packaging በአብዛኛው packaging ም ወይም label ኦችንም ይጨምራል። ይሄ አንዳንድ አሁን ሳሙናዎች ምናምን ላይ የምናያቸው label ኦች በ offset ም ይሰራሉ፣ በ flexo ም ወይም gravure ም ይሰራሉ። በ offset ሲሰሩ መቆራረጥ ቅርጽ አላቸው አይደል? Oval shape ምናምን የሆኑ የተለጠፉ sticker ኦች እናያለን። ለምሳሌ የሳሙና ምናምን አንዳንድ product ኦች ላይ የሚለጠፉ አይደለም። በሌላ በኩል ደግሞ any box ካየን የተቆራረጠ፣ የሚተጣጠፍ፣ የሚዘጋጋ ነገር አለው። ስለዚህ ያ die cutting ይባላል process ኡ። እሱን ለመቁረጥ የሚያገለግል ፎስቴላ የሚባል፣ በተለምዶ በሀገራችን ፎስቴላ ይባላል፣ ወይም በእንግሊዝኛው die ይባላል። Mold ነገር እንደማለት ነው። ጣውላ ላይ ምላጮች የገቡለት፣ በሚፈለገው ቅርጽ ምላጮች ተሰምረው የገቡለት die የምንለው ነገር አለ። ያ die ይኖራል። እሱ ማሽን ላይ ገብቶ የታተመው ነገር በሚፈለገው ቦታ ላይ ይቆረጣል። Die cutting ይሰራል። Die cutting ከተሰራ በኋላ ዙሪያው የሚኖር waste ወረቀት ይኖራል። ያ waste ወረቀት መፈልፈል እንለዋለን እኛ በተለምዶ ብዙ ጊዜ በእጅ ማሽን፣ ውጭ ላይ ማሽኖችም አሉት። በተለምዶ ብዙ ጊዜ በሀገራችን በእጅ ይሰራል። ዙሪያውን አላስፈላጊ የሆነው ነገር ተጥሎ የሚፈለገው ንጹህ የሆነው box ብቻ ቅርጹን ጠብቆ ይወጣል። Blanking ይባላል ይሄ ወይም መፈልፈል ይባላል። ከሱ ቀጥሎ መለጠፊያ ይኖራል። Box ኦቹ ካያችኋቸው ዝርግ ነው። የሆነ ቦታ ላይ እኮ የተለጠፈ ቦታ አለው አይደለም? አብዛኛው box ለመዘርጋት ብንፈልግ የተለጠፈበት ቦታ እንልጠዋለን። Box እንዲሆን side pasting የሚባል መለጠፍ አለ። ያ process አንዳንድ ማተሚያ ቤቶች በእጅ ይሰራል። አሁን አሁን ግን ሀገራችን እየተለመደ ብዙዎቻችን ጋር በማሽን ይሰራል። መለጠፊያ ማሽን አለ። ስለዚህ እነዚህም process ኦች ያልፋል ማለት ነው። አንድ የ packaging ስራ እንደ ማሽን ከትንሽ እስከ ትልቁ ብዙ የተለያዩ level ኦች ይኖሩታል። ከማተሚያው ጀምሮ die cutting የሚሰራበት ማሽን፣ stripping፣ ይሄ መፈልፈል የምንለው ነገር፣ መለጠፍ የምንለው ነገር እንደ ሰውየው ካፒታል የተለያዩ ማሽኖች ይኖራሉ። Maybe መጨረሻ ላይ minimum ኡን ይህን ስራ መፈለግ የሚፈልግ ሰው፣ መጀመር የሚፈልግ ሰው minimum ምን ምን ማሽን ቢኖረው የሚለውን recommend ማድረግ ይቻላል። እንደ አጠቃላይ ግን ሰፊ ነው። እንደ ድርጅቱ capacity ማተሚያ ማሽን ስናስብ ለምሳሌ አንድ color ማተሚያ ማሽን አለ፣ ሁለት ቀለም አለ፣ አራት ቀለም አለ፣ ከዛም በላይ እስከ ስድስት ቀለም ማተሚያ ማሽኖች አሉ። በአብዛኛው ሀገራችን ላይ በአንድ ቀለም ማተሚያ ማሽን ይሰራል። ህትመት አራት ቀለም ነው ብያችኋለሁ፣ full color ነገር የሚፈልገው። ስለዚህ አንድ unit ማሽን ያለው ሰው አንድ ወረቀትን አራት ጊዜ ማስገባት ይጠበቅበታል ማለት ነው። ወረቀቱን ያስገባል፣ cyan ቀለም ያስገባል፣ ያትማል። Cyan ውጤቱ ይታያል። ከዛ ማሽኑ ይታጠባል፣ magenta ው ቀለም ይገባል፣ ይደረብበታል። ቀጥሎ yellow ይደረባል፣ ቀጥሎ black ይደረባል፣ ኢሜጁ ይመጣል ማለት ነው። በአብዛኛው በሀገራችን የሚሰራው ይሄ ነው። አሁን አሁን ባለ አራት ይሁን ባለ ሁለት unit ማሽኖች እየተለመዱ መጥተዋል ሀገራችንም ላይ። አራት unit ማሽን ሲኖር advantage ኡ ምንድን ነው? Cyan፣ magenta፣ yellow፣ black አንድ ጊዜ ታትሞ ይወጣል። Final product ኡን ታዩታላችሁ። ጥራቱ የሚፈለገው መጥቷል አልመጣም የሚለው ይታያል። ጉድለት ካለ cyan በዝቶ ከሆነ መቀነስ ይቻላል። Yellow በዝቶ ከሆነ መጨመር መቀነስ ይቻላል። ባለ አንድ unit ማሽን ላይ ሲታተም ትልቁ ችግር cyan አንድ ጊዜ ታተመ፣ አልቋል። ከዛ magenta ሲደረብበት ሁለቱ ሲዋሃድ የሆነ ቦታ ይሄ ቦታ አሁን cyan በዝቶበታል ብንል ማረም የሚቻልበት mechanism የለም። Already ታትሞ አልቋል። ስለዚህ ከፍተኛ የባለሙያ ጥንቃቄና expertise ይፈልጋል በደንብ ጥሩ ውጤት ለማምጣት ማለት ነው። አራት unit ማሽን ሲሆን ግን final product ኡ ታይቶ proof already approve ከተደረገ በኋላ እንደፈለጉ እያንዳንዱን ቀለም adjust የማድረግ እድል ይሰጠናል። ህትመት ማሽን ላይ የ size ለውጦች አሉ። A3 የሚወስድ አለ፣ A2 የሚወስድ አለ፣ A1 የሚወስድ አለ። A3 የሚወስድ ማሽን እና A2 የሚወስድ ማሽን ካየነው A2 የሚወስደው ማሽን የዚህኛውን በአንድ ጊዜ እጥፍ ማተም ይችላል ማለት ነው። እጥፍ size ታትሞ ይቆረጣል ሁለት ቦታ። A1 የሚሆን ከሆነ የ A3 ውን አራት እጥፍ በአንድ ጊዜ ማተም ይችላል ማለት ነው። ከዛ ይቆራረጣል። የማሽን capacity ከዚህም አንጻር ይለያያል። የተሰሩበት አመት ቴክኖሎጂው ያው በአብዛኛው በነገራችን ላይ አብዛኛዎቹ ማተሚያ ቤቶች ወይም almost ሁሉም በሚባል ደረጃ ሀገራችን ላይ used ማሽኖች ናቸው ጥቅም ላይ የሚውሉት። 40 50 ዓመት ያለፋቸው፣ ያው ብዙ ሰው ይደነግጣል ይሄንን ሲሰማ፣ 60 ዓመት 70 ዓመት የሆናቸው ማተሚያ ማሽኖች ናቸው አብዛኛው ሀገራችን ላይ ጥቅም ላይ የሚውሉት። አሁን አሁን ነው 80ዎቹ ቤት 90ዎቹ ቤት የሆኑ እጅግ በጣም ጥቂት ማተሚያ ቤቶች፣ መንግስት ቤት አዳዲሶቹንም ማተሚያ ቤት ታያላችሁ። Maybe private ማተሚያ ቤቶች አንድ ሁለት የሚሆኑ ማተሚያ ቤቶች brand new ማሽን ገዝተው የጀመሩ ማተሚያ ቤቶች አሉ። ከዛ በተረፈ ግን ሀገራችን ላይ በሙሉ ህትመት የሚሰራው 50ዎቹ፣ 60ዎቹ፣ 70ዎቹ፣ 80ዎቹ ቤት በፈረንጆቹ በተሰሩ ማሽኖች ነው። ግን ያው ይሄ ብዙ እንትን አይደለም። Still Europe ውስጥ በእነዚህ ማሽኖች ይሰራል። አሁንም ማተሚያ ቤት ሰው መክፈት ሲፈልግ ማሽን ይገዛል አይደለም? የሚገዛው ከ Europe ነው። ከ Europe የሚገዛው አሁንም እየተጠቀሙበት ስለሆነ ነው። DX መኪና አሁን Europe ሂዶ ልግዛ ቢል አያገኝም አይደል? Already outdated ሆኗል። የለም በቃ ጠፍቷል። እነዚህ አሁንም በጣም ብዙዎቹ ማተሚያ ቤቶች አውሮፓ ውስጥ አሁንም ይጠቀሟቸዋል። በጣም ጠንካራ ናቸው ማሽኖቹ። 50 60 ዓመት ምንም ሳይሆኑ ያገለግላሉ። በአብዛኛው ይኸው ነው ሀገራችን ያለው trend። Still ግን ይሰራሉ፣ ጥሩ ማሽኖች ናቸው። ስለዚህ ከዚህ አንጻር ልዩነቶች ይኖራሉ። Die cutting ጋር ስንመጣ ይሄ መቦለቅ የሚባለው ነገር ወይም በቅርጽ መቁረጥ የሚባለው ከትንንሾቹ ፕላቲን የምትባለው ከዚህ በፊት ለ letter press ተሰርታለች ያልኳችሁ ማሽን አነስተኛ size die cut ማድረግ ለሚፈልጉ ማተሚያ ቤቶች አሁንም ብዙ ማተሚያ ቤቶች ውስጥ አለች። የተሰራችው 1950ዎቹ ቤት አካባቢ ነው። ለ letter press ህትመት ነው የተሰራችው። Letter press ስለቀረ በፊልም ቦታ መቁረጫ ይደረግላትና ትቆርጣለች። ትንንሽ የሻይ ቅጠል፣ የሻማ ትልቅ size የሌላቸውን ስራዎች A4 ወረቀት ድረስ የሚሆን size ትቆርጣለች። ደረሰኝ የሚሰሩ ማተሚያ ቤቶች በአብዛኛው ቁጥር የሚመቱት በዚህ ማሽን ነው። ጥራት ያለው ቁጥር፣ አነስተኛ quality ያለው ቁጥር በእጅ መምቻ ይመታል። እቺ የእጅ ቁጥር መምቻ አለች አይደለም? Low quality ነው እሱ ትንሽ፣ ይሄ የእጅ ማህተም መምቻ ማለት ነው። ትንሽ ጥራት ያላቸው ቁጥሮች የምታዩት እቺ ፕላቲን በምትባለው ለ letter press የተሰራች ማሽን ኑሜሮ ቁጥር አለ ላይ ተገጥሞለት ቁጥር ይመታል። እነዚህን አገልግሎቶች ትሰጣለች እና die cutting ከሷ ጀምሮ በጣም ከፍተኛ በጣም ውድ የሆኑ ዘመናዊ ማሽኖች አሉ። ከዚህ ከፍ ያሉ እንደዚሁ ለ letter press ህትመት የተሰሩ ሲሊንደር የሚባሉ ማሽኖች አሉ። እነዚህ ሲሊንደር የሚባሉ ማሽኖች የተሰሩት ለ letter press ህትመት ነው፣ ልክ እንደ ፕላቲን፣ ግን እነሱም ተቀይረው ለመቁረጫነት ያገለግላሉ። በአብዛኛው almost ሀገራችን ላይ ያሉት die cutting ማሽኖች በሙሉ በእነሱ ሲሊንደር በሚባለው ማሽን የሚሰሩ ናቸው። መለጠፊያ ያልኳችሁ መጨረሻ ምርቱ ሲለጠፍ በእጅ ይለጠፋል። ማሽን ያላቸው ሰዎች አሉ፣ በማሽን ይለጠፋል። በጥቅሉ paper board box የምንለው ይህንን ሂደት ያልፋል።
Maybe የመጨረሻ መጽሐፍ ጋር የተያያዘ ነገር አጭር ነገር ብዬ ያቆማለሁኝ። ከመጽሐፍ ጋር ተያይዞ መጽሐፍ ወይም any መጽሔት፣ flyer የመሳሰሉት ነገሮች ሁሉ እዚህ ውስጥ የሚገቡ ናቸው። እንደ ማንኛውም ስራ ዲዛይን ይኖራል፣ plate ማውጣት ይኖራል። Plate ከወጣ በኋላ offset ህትመት ላይ ይገባል። እስከዚህ ድረስ ከ packaging ጋር አንድ አይነት ሂደት ነው የሚያልፉት። Packaging ሲሆን ወደ die cutting፣ ወደ መቁረጫ ማሽን ነው የሚሄደው። ከማተሚያ ማሽን በኋላ መጽሐፍ ሲሆን ማጠፊያ ማሽን ይኖራል። መጽሐፍ ተለቅ ባለ ማሽን ስለሚታተም ብዙ ጊዜ መተጣጠፍ ይኖርበታል። እንደ ማሽኑ size 8 page፣ 16 page፣ 32 page at a time ባንዴ ታትሞ ይተጣጠፋል ማለት ነው። ሲተጣጠፍ 8፣ 16፣ 32 page ያላቸው እንደ ማሽኑ size እናገኛለን። ያ ከታተመ በኋላ collating የሚባል አለ ወይም ማሰባጠር ይባላል። 160 ገጽ ያለው መጽሐፍ ቢኖር በተለምዶ እኛ ሀገር ብዙ ጊዜ 16 ገጽ በአንድ ጊዜ ይታተማል፣ 16 page። ስለዚህ 10 ፎርሞች አሉ ማለት ነው። ከ1 እስከ 16፣ ከ16 እስከ 32፣ እስከ 48 እያለ ይሄዳል አይደል? ያንን ተርታ የማስያዝ ብዙ ጊዜ በእጅ የሚሰራ ነው። Collating ይባላል፣ ማሰባጠር። ከዛ በኋላ መጽሐፎች ሁለት አይነት ይኖሩናል። በሽቦ የሚሰፉ፣ ብዙ ጊዜ ከ100 ገጽ በታች የሆኑ መጽሐፎች አይታችሁ ከሆነ በ stapler ሽቦ ነው የሚሰፉት። Saddle stitching ይባላል ወይም የኮርቻ ስፌት ማለት ነው። ከ100 ገጽ በታች በተለምዶ እኛ ሀገር ውጪ ላይ 30 40 ገጽ የሆኑ መጽሐፎችንም perfect binding ወይም ይሄ በኮላ ማጣበቅ በሚባለው ይሰራሉ። ማሽኖቻቸው በጣም ጥሩ ስለሆኑ ቀጫጭን መጽሐፎችንም perfect binding መስራት ይቻላል። እኛ ሀገር ብዙ ጊዜ perfect binding ቀጭን ሲሆን በጣም ስለሚያስቸግር ከ100 ገጽ በታች ያለ መጽሐፍ ብዙ ጊዜ በተለምዶ በሽቦ ስፌት ነው የሚሰራው። Saddle stitching፣ stapler መስፊያ ሁለቱንም በአንድ ጊዜ የሚሰፋ ማሽን ይኖራል ወይ አንድ በአንድ የሚሰፋ ማሽን ይኖራል። አንድ stapler ከሆነ አንድ የሚሰፋው አንዱን ቦታ አሰፍቶ ሁለተኛውን ቦታ እንዲሰፋ ይደረጋል። ከ100 ገጽ በላይ ያሉ መጽሐፎች ከሆኑ ብዙ ጊዜ አንዳንድ የኮርቻ የትምህርት ሚኒስቴር መጽሐፎች ምናምን አሁን still ርካሽ እንዲሆኑ ስለሚፈለጉ አንዳንድ ጊዜ ለጥንካሬ የሚያግዛል ተብሎ ስለሚታሰብ 140 150 ገጽ ድረስ ወፈር ያሉ መጽሐፎች ልታዩ ትችላላችሁ በሽቦ የተሰፉ። ከዛ ውጭ ባለው ግን ብዙ ጊዜ ከ100 ገጽ በላይ ከሆነ ወደ perfect binding ይባላል። በኮላ የሚጣበቁ መጽሐፎች፣ ሽቦ የሌላቸው ግን ከስር በኮላ የተጣበቁ መጽሐፎች እናያለን አይደል? ይሄ spine ይባላል፣ ጎን ያላቸው ማለት ነው። የኮርቻ ሲሆን just ሹል ሆኖ ነው የሚቆመው አይደለም? እንደዚህ V ነገር ሰርቶ። ብዙዎቹ ግን 400 500 መጽሐፍ ካየን even title ይጻፍበታል። እየሰፋ ሲመጣ title ኡ የሚጻፍበት spine ይባላል። Spine ነገር ያላቸው perfect binding በኮላ በሙቀት የሚቀልጥ hot melt glue የሚባል አለ። በሱ የማጣበቅ ስራ ይኖራል። ያ ከተሰራ በኋላ ሁለቱም በዙሪያቸው በሶስት በኩል መቁረጥ የመጨረሻ process ሆኖ መጽሐፍ ይወጣል ማለት ነው። Maybe hard cover ምናምን ትንሽ ከዚህኛው የተለየ process ይኖረዋል። Hard cover መጽሐፎች ካያችሁ ሽቦ ስፌትም አይደሉም፣ በኮላም አይደለም የተጣበቁት፣ በክር ስፌት ነው የሚሰፉት። ልክ ተሰባጥሮ ሲያበቃ ወደ ክር ስፌት ይሄዳል። በክር ነው የሚሰፋው። የሚሰፉ ማሽኖች አሉ። ክር ከተሰፋ በኋላ ገበታው ደግሞ parallelly ይሰራል። ገበታው ማለት case ይባላል። ይሄ hard cover ኡ ጠንካራው ካርቶኑ ላይ የታተመው ወረቀት ላይ ካርቶኖቹ ተቀምጠው በኮላ ተቀብቶ ያ ተጠርዞ መጨረሻ ክር የተሰፋውንና ይሄኛውን ገበታ የሚባለውን ወይም case የሚባለውን ሁለቱን የማጣበቅ ስራ ይኖራል። በዚህ እንግዲህ የ hard cover መጽሐፎች ይሰራሉ ማለት ነው። I think ሰዓት ጨርሻ ያለው ይመስለኛል። Maybe አንድ just 2-3 ደቂቃ ወስጄ በጣም በትንሹ offset ህትመት መጀመር የሚፈልግ ሰው ምን ማድረግ ይችላል ካላችሁኝ፣ offset ህትመት መጀመር የሚፈልግ ሰው አነስተኛዎቹ ማሽኖች ለምሳሌ GTO የምትባል ማሽን አለች፣ ትንሽ ናት። A3 ወረቀት ትሰራለች። እሷን ማተሚያ ማሽን፣ መቁረጫ ማሽን፣ ከዛ stapler መስፊያ ማሽን፣ እነዚህ ካሉት መጽሐፍ ስራ መጀመር ይችላል። ብዙ ውድ ማሽኖች አይደሉም። GTO A3 size የምትወስድ፣ አቅሙ ያለው ሰው ከሱ ኮርድ የሚባል ማሽን አለ። A2 size ነው። GTO ወይ A3 ነው ወይ B3 size ነው የሚሆነው። መቁረጫ ከዛ stapler መስፊያ ማሽን ያለው ሰው ህትመት መጀመር ይችላል። ነጃሺ ማተሚያ ቤት ስራ ሲጀምር እነዚህን ሶስቱ ማሽኖች ይዞ ነው የጀመረው። የዛን ጊዜ 160 ሺህ ብር ነው የፈጀው። ዛሬ maybe some one point ምናምን ሚሊዮን ብር ሊፈጁ ይችላሉ እነዚህ ማሽኖች። Packaging በትንሹ መጀመር ይቻላል። አሁን ያልኩት ማሽን ላይ maybe platen፣ እቺ ቅድም ያልኳት ለ letterpress ህትመት የተሰራች ግን die cutting መቆራረጥን መስራት የምትችል some መቶ ምናምን ሺህ ብር፣ maximum 200 ሺህ ብር የሚሸጥ ማሽን ነው። እሱን ማሽን እዚህ ላይ በመጨመር still ከ2 ሚሊዮን ብር በታች በሆነ either የመጽሐፍ ስራ የሚሆን የ packaging ስራዎች መጀመር ይቻላል። ግን በእጅ የሚሰሩ ስራዎች ይኖሩታል።
ማጠፍ ምናምን አንዳንድ process ኦች ይኖራሉ። አብዛኛው ማተሚያ ቤት በዚሁ ነው የሚሰራው ሀገራችን ላይ። ስለዚህ በጣም minimum በሆነ በጀት maybe ከ2 ሚሊዮን ብር በታች ባሉ በጀቶች ከሁለት አንዱ ስራዎችን አሁን ባልኳቸው maybe ሶስት ሶስት ማሽኖች፣ packaging መስራት የማይፈልግ ሰው GTO መቁረጫ ፖላር ይባላል። ብዙ ጊዜ የተለመደው brand ነው፣ ግን ሌሎችም መቁረጫ brand ኦች አሉ። ከዛ በተረፈ platen ካለው በ platen ኑ ቁጥር ይመታበታል። ደረሰኝ ልስራ ቢል ማለት ነው። Packaging ልስራ ቢል die cutting ይሰራበታል። Stapler machine packaging ለሚፈልግ ሰው አያስፈልገውም። መጽሐፍ መጽሔት ለሚሰራ ሰው፣ ደረሰኝ እሰራለሁ ላለ ሰው stapler ስለሚፈልግ stitching ማሽኖች አሉ። Still መቶ ምናምን ሺህ ብር ውስጥ ባለ range ናቸው። ከ1 እስከ 2 ሚሊዮን ብር ባለው range ውስጥ ሁለቱንም ስራዎች minimum በሆነ ሁኔታ መጀመር ይቻላል። እንግዲህ ባጭሩ ህትመትና packaging የወረቀትን በተመለከተ አጠር ያለ ነገር ለማስጨበጥ የሞከርኩ ይመስለኛል። አመሰግናለሁ። ሰላም አለይኩም ወረህመቱላህ።
ሞራል በጣም ነው የምናመሰግነው። ሞራሉን አንዴ ብትደግሙት ጥሩ ይመስለኛል። ሲናገር ሰምታችሁት ከነበረ ልጅ እያለው አባቴ silk screen ላይ ሲያትም አውቀዋለሁ ነው ያለው አይደል? የቤተሰብ ቢዝነስ እንደሆነ ምናልባት አንዳንዶቻችሁ ታውቃላችሁ። በጣም ለዘመናት ከአባት ወደ ልጅ የወረደ፣ ከዚህ በኋላም ደግሞ ልክ እንደዚሁ እየቀጠለ የሚሄድ ቢዝነስ እንደሚሆን ተስፋ እናደርጋለን። በ printing business ውስጥ በተለይ ደግሞ እኛ ከሌለን የሚፈርሱ በጣም ብዙ ቢዝነሶች አሉ አይደል? እኛ ከሌለን ልጆቻችን የሚቀጥሉት፣ እኛ ከሌለን ሌሎች ባለሙያዎች በእኛ ስር ሆነው የሚቀጥሉትን ነገር ማሳካት እንደሚቻል አይተናል። ድሮ በትንሽ መጀመር ማለት ምን ማለት እንደሆነ፣ አሁንም ደግሞ ብትጀምሩ ከባድ ነው እንዲህ ትሆናላችሁ ምናምን ሳይሆን አሁን ያልኳችሁን ነገር የምታውቁ ከሆነና ይቺን ያህል አቅም ካላችሁ መስራት ትችላላችሁ የሚል ትልቅ መልእክት ነው። በድጋሚ ላስቸግራችሁ፣ ለነጃሺ ማተሚያዎች እጅግ አድርገን እናመሰግናለን።